ጌታን እጅግ እናመሰግናለን። እንግዲህ የጌታ ኢየሱስ ክርስቶስ ሕማማት፣ የጌታ ኢየሱስ ክርስቶስ ስቃይ፣ ሞቱን ባለፈው ሳምንት ስናይ ነበር። ጌታ ኢየሱስ ክርስቶስ ለእኛ ብሎ ዋጋ እንደከፈለ፣ ለእኛ ብሎ እንደቆሰለ፣ ለእኛ ብሎ እንደታመመ፣ ለእኛ ብሎ እንደተገረፈ፣ ለእኛ ብሎ ስቃይን ሁሉ እንደተቀበለ አይተን ጌታንም በዛ አመስግነን ሄደን፣ እንግዲህ ጌታ ኢየሱስ ክርስቶስ ደግሞ እንደተናገረው በሶስተኛ ቀን እነሳለሁ እንዳለው ጌታ ኢየሱስ ክርስቶስ ተነስቷል። አሜን። ጌታ ኢየሱስ ክርስቶስ ተነስቷል። ዛሬ ጌታ ኢየሱስ ክርስቶስ ተነስቶ በዙፋኑ በአባቱ ቀኝ አለ። ጌታ የተመሰገነ ይሁን። ዛሬ ስለመነሳቱ ብዙ አልናገርም። ነገር ግን የጌታ ኢየሱስ ክርስቶስ ትንሣኤ ለእኛ ምን ጥቅም አለው? ምን በረከት አለው? ያንን ማወቅ ያስፈልጋል። ተነስቷል ብለን እናምናለን። ክርስቲያን የተባልንበት ዋናው ነጥብ እሱ ነው። ነገር ግን የጌታ ኢየሱስ ክርስቶስ ትንሣኤ ለእኛ ለአማኞቹ ጥቅሙ ምንድን ነው? ምንድን ነው ጥቅሙ? ለአማኞች ምን ሰጠ? ምን አደረገ? ጌታ ኢየሱስ ክርስቶስ በመነሳቱ ምክንያት ምን ሆነልን የሚለውን ነገር ጥቂት ነጥቦችን አብረን እንመለከታለን። እንግዲህ ስለ ትንሣኤው ብዙ ወንጌላዊት መጽሐፍት ብዙ ቦታ ላይ ተጠቅሷል። ማቴዎስ 28 ላይ፣ በእርግጥ ዋናው ትምህርት የሚሄድበት ሌላ ቦታ ሆኖ እያለ ነገር ግን የጌታ ኢየሱስ ክርስቶስን ትንሣኤ የሚያሳይ መቃብሩ ባዶ መሆኑን፣ ጌታ ኢየሱስ ክርስቶስ በእውነትም በስጋ እንደተነሳ፣ በመንፈስ አይደለም። አንዳንድ ሐሰተኛ አስተማሪዎች ክርስቶስ ኢየሱስ በስጋ አልተነሳም ይላሉ፣ በመንፈስ ነው የተነሳው ይላሉ። ይሄ በጣም አደገኛ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ያንን ለዛ ነገር መልስ ይሰጣል። ክርስቶስ ካልተነሳ እምነታችን፣ ስብከታችን ሁሉ ከንቱ ነው ይላል። ምክንያቱም ክርስቶስ ካልተነሳ ምንም ነገር የለም ማለት ነው። ክርስትና የሚባል ነገርም የለም ማለት ነው። ስለዚህ ወደዛ ወደ አንደኛ ቆሮንቶስ ምዕራፍ 15 እንሄዳለን። ግን አሁን በሰንበት መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩ መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለው ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበት ስፍራ ኑና እዩ። ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ የምትፈልጉትን አውቃለሁ። የተገለጠው መልአክ ለእነዚህ ሴቶች ጌታ ኢየሱስ ክርስቶስ በሶስተኛ ቀን እንደ አይሁድ ልማድ በሶስተኛው ቀን አይሁዶች የሞተን ሰው ሄደው እንደሚያዩ፣ ሽቶ እንደሚቀቡ፣ ያንን በሶስተኛ ቀን ሲሄዱ መልአኩ ተገልጦ የምትፈልጉትን አውቃለሁ፣ የናዝሬቱ ኢየሱስ ክርስቶስ እንደሆነ፣ እሱ የለም፣ እንደተናገረ ተነስቷልና በዚህ የለም ይላል። የተኛበት ስፍራ ኑና እዩ። Literally ቦታው ባዶ ነበር። ኢየሱስ ክርስቶስ የተቀበረበት ቦታ ባዶ ነው፣ ኑና እዩ ብሎ መልአኩ ተናገረ። አሜን። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ የተነሳው በስጋው ነው የተነሳው። የሞትን ቀንበር ሰብሮ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ዛሬ ወገኖቼ የምናመልከው ጌታ ሞትን ድል አድርጎ የተነሳ የትንሣኤውን ጌታ ነው። ጌታ ኢየሱስ ክርስቶስ ሞት ሊይዘው አልቻለም። ብዙዎች ሞተው በዛው ቀርቷል እና አልዓዛርም ሞቷል። ሞቶ ግን ኢየሱስ ክርስቶስ አስነስቶታል። ነገር ግን ተመልሶም ደግሞ ሞቷል። ኢየሱስ ክርስቶስ ግን ሞተ፣ ከዛ በኋላ ሞትን ድል አድርጎ ተነሳ። አሜን። ኢየሱስ ክርስቶስ ለእኛ ብሎ ተሰቃየ፣ ተሰቀለ፣ ሞተ። በሶስተኛ ቀንም ደግሞ ሞትን ድል አድርጎ ተነስቷል። እንግዲህ ስለዚህ ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ ብዙ ጊዜ አውርተናል፣ ብዙ ጊዜ እናወራለን። ነገር ግን አንዳንድ ጊዜ እንደ ክርስቲያን ስናስበው፣ የጌታ ኢየሱስ ክርስቶስን ትንሣኤ ስናስብ ከምግብ ጋራ፣ ከመጠጥ ጋራ፣ ከመብላት ጋራ ብቻ የሚያያይዙ ሰዎች አሉ። ምንድን ነው ጥቅሙ? ትንሣኤ ለእኔ ምንድን ነው ጥቅሙ? ለእኔ ትንሣኤ ምንድን ነው ያመጣው? ምንድን ነው ያደረገልኝ? በሕይወቴ ላይ ትንሣኤ ምንድን ነው የፈጠረልኝ የሚለውን ነገር ብዙዎች አይናገሩትም። መብላት ጥሩ ነው። እንደ ወጋችን እንደ ባህላችን ተሰብስበን መብላት ጥሩ ነው። ነገር ግን የትንሣኤውን ጥቅም፣ ትንሣኤ በሕይወቴ ላይ ምን አደረገ የሚለውን፣ ትንሣኤ ምንድን ነው የሰጠኝ የሚለውን ነገር ግን ጥቂት ሀሳቦችን ማወቅ ማስረዳትም ይገባናል ብዬ አስባለሁ። እኛ ክርስቲያን የሆንነው በክርስቶስ ኢየሱስ በማመናችን ነው። የክርስቶስ ኢየሱስን ትንሣኤ በማመንና በመቀበላችን ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ሐዋርያ ጳውሎስ አንድ ነገር ይናገራል። ከቁጥር 12 ጀምሮ ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? እንግዲህ ትንሣኤና ሙታን የለም የሚሉ የሚያስተምሩ አንዳንድ ሰዱቅያን የሚባሉ በዛን ጊዜ የነበሩት ፈሪሳውያን አስተማሪዎች ነበሩና ትንሣኤ የለም፣ ሰው ከሞተ በኋላ ምንም ተስፋ የለውም፣ በቃ ነገሩ ሁሉ በዚህ ምድር ላይ ያበቃል፣ ከሞት በኋላ ሕይወት የለም ብሎ የሚያስተምሩ አስተማሪዎች ነበሩ። ስለዚህ ክርስቶስ ኢየሱስም በዛው ልምድና በዛው አስተምሮ አልተነሳም ብሎ ስለሚያስቡ፣ ስለዚህ ስለ ትንሣኤ ሲሰበክና ስለ ትንሣኤ ትምህርት ሲሰጥ ይቃወማሉ። ስለዚህ ክርስቶስ ኢየሱስ አልተነሳም ብሎ ምን ያደርጋሉ? ይቃወማሉ። ለዛ ነው ሐዋርያ ጳውሎስ መልስ የሚሰጣቸው። ትንሣኤ ሙታን እስከሌለ ክርስቶስ አልተነሳም፣ ክርስቶስም ካልተነሳ እንግዲህ ስብከታችን ከንቱ ነው ይላል። ክርስቶስ ኢየሱስ ካልተነሳ ስብከታችን እምነታችን ከንቱ ነው ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ። የለም ከተባለ ክርስትናን የክርስቶስ ኢየሱስ ተከታይ ያሰኘው ትልቁና ዋናው ነገር ትንሣኤ። ክርስትና የተመሰረተው በክርስቶስ ኢየሱስ ትንሣኤ ላይ ነው። ስለዚህ ሐዋርያ ጳውሎስ የሰይጣንን ሐሳብ የሰይጣንን ዓላማ አውቆ ተገንዝቦ ትንሣኤን የሚቃወሙ ሰዎችን ወይ ደግሞ ስለ ክርስቶስ ኢየሱስ አልተነሳም ለሚሉ ሰዎች በቂ ማስረጃ በቂ መልስ ይሰጣቸዋል። ስለዚህ ክርስቶስ ኢየሱስ ካልተነሳ እምነታችንስ ከንቱ ነው ይላል፣ ስብከታችንም ከንቱ ነው ይላል። ነገር ግን ክርስቶስ ኢየሱስ ምን ሆነዋል? ክርስቶስ ኢየሱስ ተነስቷል ብሎ ያስረዳል። ሙታንም የማይነሱ ከሆነ ክርስቶስ አልተነሳም፣ ክርስቶስም ካልተነሳ እምነታችን ከንቱ ነው። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍቷል። በዚህች ሕይወት ብቻ ክርስቶስ ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ስለዚህ የመጀመሪያው እንግዲህ ከዚህ ክፍል የምንመለከተው አንደኛውና ዋናው ነገር የክርስቶስ ኢየሱስ ሞትና ትንሣኤ፣ ክርስቶስ ኢየሱስ ሞቶ ተቀብሮ በሶስተኛ ቀን መነሳቱ ለክርስቲያኖች ወገኖቼ ትልቅና ዋናው መሰረት ነው ማለት ነው። ተመልከቱ ቁጥር 3 ላይ የመጀመሪያው ነጥብ ምንድን ነው? ክርስቶስ ኢየሱስ ሞቶ በመነሳቱ ምክንያት ኃጢአታችን ይቅር ተባለ። አሜን። በክርስቶስ ኢየሱስ ሞትና ትንሣኤ ምክንያት ኃጢአታችን ይቅር ተባለ። ክርስቶስ ኢየሱስ በትንሣኤ ኃይል የኃጢአት ኃጢአታችንን ደመሰሰ። በእኛ ላይ የነበረው የኃጢአትን መርገም ኢየሱስ ክርስቶስ ሰበረው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እንዲህ ይላል፣ እኔ ደግሞ የተቀበልኩት ከሁሉም በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ ይላል። አሜን። ክርስቶስ ኢየሱስ ስለ ኃጢአታችን ሞተ። ክርስቶስ ኢየሱስ መሞቱ መሰቃየቱ ብቻ ደግሞ አይደለም፣ ስለ ኃጢአታችን በሶስተኛ ቀን ደግሞ ተነሳ ይላል። ስለዚህ ክርስቶስ ኢየሱስ ሞቶ በመነሳቱ ምክንያት የኃጢአት ስርየትን አግኝተናል። አሜን። የእግዚአብሔር ልጆች የመሆን መብትን አገኘን። ትንሣኤን አገኘን ወገኖቼ።
ክርስቶስ ኢየሱስ ከኃጢአት አነጻን። ክርስቶስ ኢየሱስ ካልተነሳማ still በኃጢአት አለን። ክርስቶስ ኢየሱስ ባይነሳማ መዳን አልነበረም። ክርስቶስ ኢየሱስ ባይነሳማ ዛሬም በጨለማ ነበርን። ቁጥር 17 ላይ ይህንን ሐሳብ ይደግመዋል። ክርስቶስ ካልተነሳ እምነታችሁ ከንቱ ነው፣ እስካሁን ድረስ በኃጢአታችሁ አላችሁ ይላል። ስለዚህ ሐዋርያ ጳውሎስ disprove ያደርጋል የእነሱን አስተምህሮ፣ ክርስቶስ ኢየሱስ አልተነሳም የሚሉትን ምን መልስ ሲሰጣቸው ውሸት እንደሆነ፣ የነሱ ትምህርት ውሸት እንደሆነ ለማስረዳት እንዲህ ብሎ ነበር የተናገራቸው። ቁጥር 3 ላይ አንብቤ ያለው፣ አሁን ቁጥር 17 ላይ ክርስቶስማ ካልተነሳ፣ ክርስቶስ ኢየሱስ እናንተ እንደምትሉትማ ባይነሳ ኖሮ ዛሬም በኃጢአት ነበርን ይላል። ነገር ግን ክርስቶስ ኢየሱስ ተነስቷል፣ እኛም ከኃጢአታችን ነጽተናል። አሜን። ስለዚህ የመጀመሪያው ወገኖቼ የክርስቶስ ኢየሱስ ትንሣኤ የኃጢአትን ስርየት አስገኘልን። ክርስቶስ ሞቶ በዛው ቢቀር ኖሮ ክርስትና የሚባል ነገር አልነበረም። ክርስቶስ ባይነሳ ኖሮ ወንጌል አይሰበክም ነበር። ሐዋርያ ጳውሎስ ይህንን ነው። ክርስቶስ ባይነሳ ኖሮ እኛ ተስፋ ያደረግነው ለዚች ምድር ብቻ ነው፣ ለምግብ ብቻ ነው፣ ለልብስ ብቻ ነው፣ ለዚህ ለምድራዊ ቁሳዊ ነገር ብቻ ነው። ነገር ግን ክርስቶስ ኢየሱስ ተነስቷል። ከክርስቶስ ኢየሱስ ከመነሳቱ የተነሳ የኃጢአት ስርየት አግኝተናል ይላል። አሜን። ክርስቶስ ከመነሳቱ የተነሳ በትንሣኤ ኃይል በእኛ ላይ የነበረው የኃጢአት ቀንበር ተሰበረ። በእኛና በእግዚአብሔር መካከል የነበረው የኃጢአት ግድግዳ ፈረሰ። ስለዚህ የእግዚአብሔር ልጆች ነን። እስቲ ለጌታ ጭብጨባ ወገኖቼ። እግዚአብሔር በእውነት ከሞት ነፃ ስላወጣን፣ እግዚአብሔር ከሞት ቀንበር ነፃ ስላወጣን፣ እንዲሁ በክርስቶስ ኢየሱስ አምነን ክርስቶስ ኢየሱስ የሞተው ለኔ ነው፣ ክርስቶስ ኢየሱስ የተሰቃየው ለኔ ነው፣ ክርስቶስ ኢየሱስ መስቀልን ተሸክሞ እየተገረፈ፣ እየተደበደበ፣ እየሰደቡት፣ እያዋረዱት፣ ተፍቶበት፣ እግዚአብሔር አብ ስለ እኔ ክርስቶስ ኢየሱስን መርገም አድርጎት፣ ክርስቶስ ኢየሱስ ኃጢአት የማያውቀውን ስለኛ ኃጢአት አድርጎ በቀራንዮ መስቀል ላይ ክርስቶስ ኢየሱስ እነርሱን አሳልፎ ሰጠ። መስጠት ብቻ ደግሞ አይደለም፣ እንደተናገረው በሶስተኛ ቀን ተነሳ። ስለዚህ በእሱ ለሚያምኑት አዲስ ሕይወት ሆነላቸው። ሃሌሉያ። ዛሬ በክርስቶስ ኢየሱስ ካልሆነ በስተቀር ማንም ሰው ወደ እግዚአብሔር መንግሥት መግባት አይችልም። ማንም ሰው ፍጹም አይደለም። ማንም ሰው የእግዚአብሔርን ሕግ ጠብቆ ወደ እግዚአብሔር መንግሥት መግባት አይችልም። ፍጹም አይደለንም። ማንም የለም። ለዛ ነው የእግዚአብሔር ልጅ ክርስቶስ ኢየሱስ ወደ ምድር የመጣው። ወገኖቼ፣ ስራ ሰርተን ሕግን ጠብቀን መዳን ብንችል ኖሮማ ክርስቶስ ኢየሱስ መምጣት አያስፈልገውም ነበር። መላእክቶች ሊያድኑን ቢችሉ ኖሮ፣ ጥሩ ጥሩ የሆኑ ሰዎች በምድር ላይ ሊያድኑ ቢችሉማ ክርስቶስ ኢየሱስ የእግዚአብሔር ልጅ መንከራተት አያስፈልገውም ነበር። ነገር ግን ያንን የሚያደርግ ምንም ስላልነበረ በመጨረሻ ላይ እግዚአብሔር ለሰው ልጅ ኃጢአት አንድያ ልጁን ክርስቶስ ኢየሱስን ላከ። ክርስቶስ ኢየሱስ ደግሞ ለኃጢአተኞች ታረደ፣ ሞተ፣ ተቀበረ፣ በሦስተኛ ቀንም ደግሞ ተነሳ። ከዚህ የተነሳ በእሱ ለሚያምኑት የኃጢአት ስርየት ሆነላቸው። አሁን ከእግዚአብሔር መንግሥት ርቆ ለነበሩት ወደ እግዚአብሔር መንግሥት መግባት ሆነላቸው። በኃጢአት ምክንያት የሚከሰን የለም። ከሳሻችን ዲያብሎስ ተጥሏል። ሃሌሉያ። እግዚአብሔር ከኃጢአታችን በኢየሱስ ክርስቶስ በኩል ነፃ አውጥቶናል። ጌታ የተመሰገነ ይሁን። ሃሌሉያ። ሌላ ወገኖቼ ከክርስቶስ ኢየሱስ ትንሣኤ የምናገኘው በረከት ምንድን ነው ብንል ሞት ተሸንፏል። ሞት ተሸንፏል። ሰዎችን በኃጢአት ምክንያት ለዘላለም ሞት ይመራ የነበረው፣ ከእግዚአብሔር ለይቶ በሲኦል ያስቀር የነበረው፣ በኃጢአት ምክንያት የሰው ልጅ ሁሉ ከእግዚአብሔር ተለይቶ ለዘላለም በሲኦል ውስጥ ይኖር የነበረው ክርስቶስ ኢየሱስ በመሞቱ ምክንያት፣ ክርስቶስ ኢየሱስ ሞቶ በመነሳቱ ምክንያት የሞት ቀንበር ለዘላለም ተሰበረ።
አሜን። በዚህ ምድር ላይ ወገኖቼ ማናችንም ስንኖር እንሞታለን። ክርስቶስ ኢየሱስ ግን የሞተልን ሁለተኛውን ሞት ሊያስቀር ነው። የዘላለም ሞት፣ የዘላለም ሞት በዚች ምድር ላይ ወገኖቼ 60 ዓመት፣ 70 ዓመት፣ 80 ዓመት ነው። ነገር ግን ለዘላለም ሲኦል ውስጥ መኖር አለ። ለዘላለም እሳቱ በማይጠፋ፣ ትሉ በማይሞት ከሰይጣን ጋር ለዘላለም መኖር አለ። ክርስቶስ ኢየሱስን ላልተቀበሉት፣ ክርስቶስ ኢየሱስን ላልፈለጉት፣ እንደ እግዚአብሔር ሐሳብ በክርስቶስ ኢየሱስ አምኖ የዘላለም ሕይወት የሌላቸው እሳቱ በማይጠፋ ትሉ በማይሞት በዘላለም መከራ ውስጥ ለዘላለም ይኖራሉ። ለዘላለም፣ ለአንድ ዓመት አይደለም፣ ለ40 ዓመት አይደለም፣ ለ70 ዓመት አይደለም፣ ለዘላለም እየተሰቃዩ፣ ለዘላለም እያለቀሱ፣ ለዘላለም እየጮሁ፣ ማን ያውጣን ከዚህ ስፍራ፣ እድል ይሰጠን እያሉ እየጮሁ ቢንፈራገጡ እድላቸው በዚህ ምድር ላይ ብቻ ነው። ሰው ሐሳብ መቀየር የሚችል፣ ሰው ንስሐ መግባት የሚችለው በሕይወት በዚህ ምድር ላይ ሲኖር ብቻ ነው ወገኖች። ለኃጢአቱ ንስሐ መግባት የሚችለው፣ እግዚአብሔር ሆይ ይቅር በለኝ፣ ተሳስቻለሁ፣ በድያለሁ የሚለው በሕይወት በዚህ ምድር ላይ ሲኖር ብቻ ነው። በኃጢአታችሁ ከሞታችሁ አለቀ። ንስሐ ሳይገባ ወደ እግዚአብሔር ሳይመለስ ቢሞት ወገኖቼ ነገሩ አብቅቷል። ስለ እናንተ ማንም ሰው ከሞታችሁ በኋላ ወደ እግዚአብሔር ጸልዮ ሊያስጥላችሁ የሚችል የለም። የመዳን ቀን ዛሬ ነው ለእግዚአብሔር ቃል። የመዳን ቀን ዛሬ ነው። ሰው ክርስቶስ ኢየሱስን አምኖ ከኃጢአቱ ተመልሶ ንስሐ ገብቶ ወደ እግዚአብሔር ካልተመለሰ ከሞተ አመለጠ። ለዛ ነው ወንጌል መስበክ የሚያስፈልገው። ለዛ ነው ብዙዎች በመንገድ ላይ እየዞሩ ኢየሱስ ክርስቶስ ያድናል ብሎ የሚጮሁት። ብዙዎች እንደ እብድ ቆጥሯቸዋል። ነገር ግን ይሄንን ስላወቁ ሰው ከሞተ በኋላ፣ ክርስቶስ ኢየሱስን ሳያገኝ ከሞተ በኋላ ወደ ዘላለም ሞት እንደሚሄድ ስለሚያውቁ ነው ወንጌል የሚሰብኩት። ጌታ ይባርካቸው። እኛም ይሄንን ወንጌል ይሄንን እውነት ይዘን መስበክ ይገባናል። ይሄ urgent የሆነ message፣ ይሄ አስቸኳይ የሆነ መልእክት ነው። ምክንያቱም ሰው ክርስቶስ ኢየሱስ ሳያገኝ ወደ እግዚአብሔር ሳይመለስ ከሞተ ወደ ዘላለም ሞት ስለሚሄድ ማለት ነው። ለዛ ነው ወንጌል መስበክ የሚያስፈልገው። እያንዳንዳችን ክርስቶስን መስበክ የሚያስፈልገው ለዛ ነው። ያላመነ ጓደኛ እንደ ድንገት ቢሞት ወደ ሲኦል ነው የሚሄደው፣ ምንም ጥርጥር የለው። ያላመነች እናትሽ፣ ያላመነ አባት፣ ያላመነ ወንድሜ ቢሞት ቀጥታ ወደ ሲኦል ነው የሚሄደው። እኛ ግን በክርስቶስ ኢየሱስ ሞትና ትንሣኤ፣ እኛ ግን ክርስቶስ ኢየሱስ በከፈተልን በረከት፣ በሰጠን ፍቃድ በሱ አምነን ከሞት ቀንበር ነፃ ወጥተናል። ከዘላለም ሞት ወደ ዘላለም ሕይወት ተሻግረናል። ይህንን ነፃ በረከት ሰዎች ላለመቀበል ወይም ደግሞ ይህንን በእምነት ወደ ክርስቶስ ኢየሱስ መጥቶ መቀበል ያልፈለጉት ወደ ዘላለም ሞት ይሄዳሉ። ስለዚህ ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ በክርስቶስ ኢየሱስ ያመኑት በመጨረሻ ላይ በትንሣኤ ኃይል ይነሳል። ክርስቶስ ኢየሱስ ከሙታን በኩራት ሆኖ እንደተነሳ በክርስቶስ ኢየሱስ ያመኑት መጨረሻ ላይ ይሄ የሚበሰብሰው ስጋ በማይበሰብሰው ስጋ ዳግም ይነሳሉ። ይሄ ዛሬ የሚታመም ስጋ፣ ይሄ ዛሬ የሚራብ ስጋ በመጨረሻ ላይ ክርስቶስ ኢየሱስ በሚገለጥበት ጊዜ በማይርበው፣ በማይታመም፣ በማይጎሳቆል ልክ ክርስቶስ ኢየሱስ ከሙታን እንደተነሳ ሁላችንም በክርስቶስ ኢየሱስ ኃይል እንነሳለን። ከዛ በኋላ እመም የለም። ከዛ በኋላ ችግር የለም። ከዛ በኋላ ረሃብ የለም። ምክንያቱም ይሄ glorified የሆነ የከበረ ስጋ ለብሰን ስለምንነሳ ማለት ስለ ዘላለም እግዚአብሔር ከሞት ነፃ አውጥቶናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ ነው በረከቱ ወገኖቼ። የትንሣኤው ኃይል ይሄ ነው፣ የሞትን ቀንበር የሰበረ። እግዚአብሔር ግን ይላል ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዞ ዘንድ አልቻለም ይላል። አልቻለም።
ስለዚህ በክርስቶስ ኢየሱስ ያመኑቱ መጨረሻ እንዲሁ ክርስቶስ ኢየሱስ ያስነሳቸዋል፣ ለዘላለም ከክርስቶስ ጋር ይኖራሉ። አሜን። ቁጥር 20 ላይ 15 አንደኛ ቆሮንቶስ ምዕራፍ 15 ላይ የትምህርቴ ዋናው መጽሐፍ ቅዱስ ሐሳብ ቅድም እንዳነበብኩት በአንደኛ ቆሮንቶስ ምዕራፍ 15 ላይ ነው። ቁጥር 20 ላይ እንዲህ ይላል፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ትንሣኤ ሙታን በሰው በኩል ሆኗል። ሁሉም በአዳም እንዲሞቱ እንዲሁም ሁሉም በክርስቶስ ኢየሱስ ሕያው ይሆናሉ ይላል። ኃጢአት ወደ ምድር የገባው በአንድ ሰው በአዳም በኩል ነው። ነገር ግን ሕይወት በክርስቶስ ኢየሱስ ሞትና ትንሣኤ ለሰው ልጆች ሁሉ ሆኗል። ይህንን አምኖ መቀበል ብቻ፣ ሌላ ስራ አልተባልክም፣ ቆፍር አልተባልክም፣ ደምን አፍስስ አልተባልክም፣ እጅን ቁረጥ አልተባልክም፣ ራስን ስቀል አልተባልክም። ክርስቶስ ኢየሱስ የሰራን ስራ አምነህ ተቀበል ነው የተባልከው። ስለዚህ ክርስቶስ ኢየሱስ ላንቀላፉት በኩር ሆኖ፣ በኩር ማለት መጀመሪያ ሆኖ ክርስቶስ ኢየሱስ ተነስቷል። ምሳሌ ሆኖ ክርስቶስ ኢየሱስ ተነስቷል። ስለዚህ በክርስቶስ ኢየሱስ ያመኑት ሁሉ የክርስቶስ ኢየሱስን ፈለግ ተነስቶ ተከትሎ ይነሳል። ሞት ተሽሯል። የሞት ቀንበር ተሰብሯል። ሃሌሉያ! ይህንን ነው የእግዚአብሔር ቃል የሚናገረን ወገኖቼ። ስለዚህ እኛ ከሞት ወደ ሕይወት የተሸጋገርን፣ ከጨለማ ወደ ብርሃን የተሸጋገርን በክርስቶስ ኢየሱስ ትንሣኤ። የክርስቶስ ኢየሱስ ትንሣኤ በረከቱ ይሄ ነው። ይሄ ነው ወገኖቼ፣ ከዘላለም ጨለማ ከዘላለም ሞት ወደሚደነቀው ሕይወት መልሶናል። አሜን። እነዚህ ሁለቱ በጣም ወሳኝ ነው ለክርስቲያን። ትንሣኤ ለሕይወታችን አዲስ ሕይወት፣ የመጨረሻ ትንሣኤ ለሕይወታችን አዲስ ሕይወት፣ አዲስ ምልልስ እንድንኖር አድርጎናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል ሁለተኛ ኤፌሶን ምዕራፍ 2 ላይ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚያም ልጆች መካከል እኛ ሁላችንም ደግሞ የስጋችን የልቦናችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና ለሚመጡ ዘመናት በክርስቶስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ተመልከቱ፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋ በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ስለዚህ በመጀመሪያ ወደ ክርስቶስ ኢየሱስን ሳንመጣ፣ ክርስቶስ ኢየሱስን ሳናገኝ በኃጢአት የምንኖር፣ እንደዚህ ዓለም በአጋንንት መንፈስ የምንኖር የምንመላለስ፣ የሥጋ ሐሳብን የምንፈጽም ልጆች ነበር። አሁን ግን ከክርስቶስ ኢየሱስ የተነሳ የዓለምን ስራ የሰይጣንን ስራ ትተን ወደ ክርስቶስ ኢየሱስ እንድንመለስ፣ በቅድስና በእውነትና እግዚአብሔርን በመፍራት እንድንመላለስ ይህ የትንሣኤ ኃይል በሕይወታችን ውስጥ ትንሣኤን አድርጎልናል። ክርስቶስ ኢየሱስን ፈርተን ክርስቶስ ኢየሱስን አክብረን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ እንድንመላለስ እግዚአብሔር አድርጓል። ማንም ወገኖቼ በራሱ ስልጣን፣ በራሱ ኃይል፣ በራሱ ጉልበት ኃጢአትን ማሸነፍ አይችልም። ድሮ እዛ በነበርንበት ጊዜ፣ ሌላ እምነት ውስጥ በነበርንበት ጊዜ ራሳችንን ለመቀደስ ኃጢአትን ለማሸነፍ ብዙ ትግል እናደርግ ነበር። እንጾማለን፣ ብዙ ነገር እናደርጋለን።
ብዙ ብዙ ነገሮች የምናደርግበት ነገር ነበር። ነገር ግን ኃጢአትን የማሸነፍ ኃይል አልነበረንም። እምቢ የማለት ኃይል አልነበረንም። እምቢ የማለት ኃይል አልነበረንም። ነገር ግን ክርስቶስ ኢየሱስን ከተቀበልን ጊዜ ጀምሮ፣ እኔ ስለ ራሴ አውቃለሁ። ክርስቶስ ኢየሱስን ከተቀበልኩ ጊዜ ጀምሮ ድሮ እምቢ ማለት ያልቻልኩትን ወገኖቼ እምቢ ማለት ጀመርኩ። ኃይል አገኘው፣ በኃጢአት ላይ ጉልበት አገኘው፣ እምቢ ማለት ጀመርኩ። ክርስቶስ ኢየሱስ ከኃጢአት ባርነት ነፃ አወጣኝ። በሕይወቴ ላይ ትንሣኤ ሆነልኝ። በአዲስ ሕይወት መመላለስ ጀመርኩ። ከድቅድቅ ጨለማ ወደሚደነቀው ብርሃን ክርስቶስ ኢየሱስ አመጣኝ። በዚሁ በኤፌሶን ምዕራፍ 4 ላይ ሐዋርያ ጳውሎስ ሲናገር እናንተ ግን ክርስቶስን እንዲህ ይላል፣ ከቁጥር 17 ጀምሮ አነባለሁ። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። ከእንግዲህ ወዲህ ማለት ከድቅድቅ ጨለማ ከኃጢአት ክርስቶስ ኢየሱስ ነፃ ካወጣችሁ በኋላ፣ ኤፌሶን ምዕራፍ 4 ቁጥር 17። እንግዲህ ክርስቶስ፣ እንግዲህ ማለት አያያዥ ነገር ነው። ከላይ እየተናገረ ሕይወታቸው ምን እንደሚመስል እያሳያቸው፣ አሁን ደግሞ ወደ ክርስቶስ ኢየሱስ ከመጣ በኋላ እያገናኘ ይናገራል። እንግዲህ አሕዛብ በአእምሮ ከንቱነት እንደሚመላለሱ፣ ያ ማለት አሕዛብ የሚፈሩት ነገር የለም። በውስጣቸው የሚመራቸው የእግዚአብሔር መንፈስ የለም። የስጋቸውን ሐሳብ የፈለጉትን ነገር ያደርጋሉ። እግዚአብሔርን መፍራት የለም። የወደዱትን ኃጢአት ያደርጋሉ። አሁን ግን እናንተ እንደነሱ አይደላችሁም። ለምን? የትንሣኤው ኃይል አግኝቷችኋል። የእግዚአብሔር መንፈስ አግኝቷችኋል። ሕይወታችሁ ተለውጧል። አካሄዳችሁ ተቀይሯል። ስለዚህ እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰት ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። የእግዚአብሔር መንፈስ የእግዚአብሔር ብርሃን ስላላገኙ፣ የትንሣኤ ኃይል ስላላገኛቸው ልባቸው ደነዘዘ። በጨለማ ዓለም ውስጥ ይመላለሳሉ፣ ይጠጣሉ፣ ዝሙት ያደርጋሉ፣ ይሰርቃሉ፣ ይዋሻሉ። እናንተ ግን ከክርስቶስ እንደዚህ አልተማራችሁም። ይሄ doctrine ከእግዚአብሔር ቃል እንዲህ አልተማራችሁም። ምንድን ነው የተማራችሁት? በእርግጥ ሰምታችሁታል፣ እውነትንም በኢየሱስ እንዳለ በእርሱም ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ አስወግዱ ይላል። ተመልከቱ፣ ትንሣኤን ስናከብር ወገኖቼ አሮጌውን ነገር አስወግደን ትንሣኤ ወደኛ ሲመጣ፣ የክርስቶስ ኢየሱስ ትንሣኤ ወደኛ ሲመጣ አሮጌውን ነገር ከኛ ውስጥ ቆርጦ ያስወጣል። ለእግዚአብሔር የማይመች፣ ለክብሩ የማይመች፣ ለስሙ የማይመች ማንኛውም የኃጢአት ስርና ግንዱን ነቅሎ ይጥላል። አሜን በሉ። ዛሬም ክርስቶስ ትንሣኤን እያከበራችሁ በቆሻሻ ሕይወት መመላለስ ትፈልጋላችሁ። ዛሬም ትንሣኤን እያከበራችሁ በዛው እየተጨማለቃችሁ መኖር ትፈልጋላችሁ። የትንሣኤ ኃይል ሲመጣ ወገኖቼ ስጋ መብላት ብቻ አይደለም፣ ዶሮ መብላት ብቻ አይደለም። የትንሣኤው ኃይል ሲመጣ ውስጣችሁን ለክርስቶስ ኢየሱስ ይቀድሳል። ይሄ ነው ትንሣኤው ኃይል። ለእግዚአብሔር ክብር ይለያችኋል፣ ከዓለም ይለያችኋል። እንደ ክርስቶስ ኢየሱስ ሐሳብ እንድትኖሩ ያደርጋል። ይሄን በሕይወታችሁ ካልሆነ፣ በሕይወታችሁ ላይ ትንሣኤ ካልሆነ፣ በምልልሳችሁ ላይ ትንሣኤ ካልሆነ፣ እግዚአብሔር መፍራት ካልሆነላችሁ ትንሣኤ አልሆነላችሁም ማለት ነው። ዝም ብሎ እንደ ዓለም በግ አርደን ዶሮ አርደን ዝም ብሎ በቃ ለሆድ ብቻ ነው ማለት ነው። ትንሣኤ ኃይል ግን ወገኖቼ ክርስቶስ ኢየሱስ ሲያገኛችሁ ከክፉ መንገድ የምትመለሱበት፣ ትንሣኤ ሕይወታችሁ በአዲስ ምዕራፍ የሚሞላበት፣ ለክርስቶስ ኢየሱስ ለመኖር የምትነሱበት ማለት ነው። ሃሌሉያ! እስቲ ለጌታ ጭብጨባ እስቲ ወገኖቼ፣ ሃሌሉያ። ስለዚህ አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅ ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ይሄ ትንሣኤ ነው። አዲሱን ሰው ትንሣኤ ማለት አዲስ ነው ወገኖቼ። አሮጌውን የምናስወግድበት፣ በአዲስ መንፈስ በፍቅር የምንመላለስበት፣ ከእርስ በርሳችን ጋር በፍቅር የምንኖርበት፣ ከሌሎቹ ጋር በፍቅር የምንኖርበት፣ ሰላምን የምንሻበት፣ የሰላም ሰዎች የምንሆንበት ነው የትንሣኤ ኃይል። ጥላቻ፣ ቂም በልቡ ይዞ ሸክፎ ትንሣኤ የሚባል ነገር የለም። ዛሬም በጨለማ ውስጥ ነው ማለት ነው። ያ ሰው በኃጢአት የሚመላለስ፣ በቂምና በጥላቻ የሚመላለስ ትንሣኤ አልሆነለትም። ምናልባት ስጋ ሊበላ ይችላል። ምናልባት ስጋ ልትበላ ትችላለች። ነገር ግን ትንሣኤ፣ እውነተኛ ትንሣኤ የክርስቶስ ኢየሱስ ኃይል አላገኛትም፣ አላገኘውም። ትንሣኤ ኃይል ሲመጣ ይሄንን ቁርሾ፣ ይሄንን እርሾ፣ ይሄንን ካንሰር የሆነውን ጥላቻ ከውስጣችን ነቅሎ፣ ከምድራችን ነቅሎ ያስወግዳል። ሃሌሉያ! ትንሣኤ ፍቅር ነው። ትንሣኤ ሰላም ነው። ትንሣኤ እረፍት ነው። ወገኖቼ በምድራችን ላይ ብዙ ክርስቲያኖች አሉ። ብዙዎች ለመብላትና ለመጠጣት ሽር ጉድ እንላለን። ነገር ግን ምን ያህል ነው ይሄ የክርስቶስ ኢየሱስ ትንሣኤ ያገኘን ወገኖቼ? እውነት የክርስቶስ ኢየሱስ ትንሣኤ ቢያገኘን ለእኛም ለምድራችን ለውጥ ይሆን ነበር። ለምድራችንም ሰላም ይሆን ነበር። ለምድራችንም እረፍት ይሆን ነበር። ለመሪዎቻችንም እረፍት ይሆን ነበር። ስለዚህ ከኛ ይጀምር፣ እዚህ ካለን ሰዎች ይጀምር። ከውስጣችን ያለውን ቆሻሻ እናስወግድ። ከውስጣችን ያለው ቆሻሻ ለእግዚአብሔር ክብር የማይሆን የሚከረፋው ለጌታ የማይመች ዛሬ ትንሣኤ ይሁንላችሁ። አሜን። ትንሣኤ ይሁንላችሁ። ይሄ በሚሆንበት ጊዜ እውነተኛ ትንሣኤ በሕይወታችን ውስጥ ይሆናል። እውነተኛ ትንሣኤ በቤታችን ውስጥ ይሆናል። ሃሌሉያ። እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ ስለዚህ ሰዓትና ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ለእኛ በመሞት ምክንያት የኃጢአት ስርየት ሆኖልናል። ዛሬ ያስተማርከን ይሄ ነው። የኃጢአት ስርየት ሆኖልናል። አንተ ባትሞት ሞተን ባትነሳ ኖሮ ዛሬም በሞት ቀንበር ስር ነበር። ዛሬም የኃጢአት ስርየት አላገኘንም ነበር። ወንጌልም አይሰበክም፣ ቢሰበክም ከንቱ ነበር። አንተ ግን ሞተ ከመነሳት የተነሳ ዛሬ ጌታ ሆይ ኃጢአታችን ተደምስሷል። ጌታ ሆይ ተመስገን። አንተ ከመሞት የተነሳ የዘላለም ሞት ተሰብሯል። ሰውን ለዘላለም ሊገድል የነበረ ወደ ሲኦል ይወስድ የነበረ ያ የሞት ኃይል ተሰበረ። በአንተ ለሚያምኑት የእግዚአብሔር ልጆች ለሆኑት የዘላለም ሕይወትን ሰጥተሃል። ከዘላለም ሞት ዛሬ ከዚህ ምድር እንኳ በሞት ብንለይ ከአንተ ጋር ለዘላለም እንኖራለን። ተስፋችን ይሄ ነው። ምድራዊ ሞትማ ማንም ሰው ይሞታል። ነገር ግን ከሞት በኋላ ያለውን ሕይወት እሱ ያሳስባል። ጌታ ሆይ ለእኛ ለልጆች ወደ አንተ በአንተ ባላመን ነው ይሄ የዘላለም ሕይወት ስለሆነልን እናመሰግናለን። እግዚአብሔር ሆይ መጨረሻ ላይ ደግሞ ያስተማርከን ይሄ ትንሣኤ በሕይወታችን ላይ እንዲገለጥ፣ አሮጌ ማንነታችን እንዲሰበር፣ እንዲወገድ፣ ከኃጢአት ከዓለም አስተሳሰብ ርቀን አንተን በመፍራት እንድንመላለስ በሕይወታችን ላይ ትንሣኤ እንዲሆነ አስተምረህናል። ጌታ ሆይ እናመሰግንሃለን። ጌታ ሆይ ስለነበረን ጊዜ እናከብረሃለን። አሁንም ጌታ ሆይ በሕይወታችን ላይ ትንሣኤ ይሁን። በየቤታቸው የሚያከብሩትን በየቤታችን የምናከብረውን እውነተኛ የሆነ ትንሣኤ በቤታችን ላይ ይሁን። ያንተ ፍቅር፣ ያንተ ሰላም እግዚአብሔር አምላኬ ይህንን ቃል በሚሰሙት ሁሉ ላይ ሰላም በቤታቸው ይሁን። እረፍት ለቤታቸው ይሁን። በጌታ በኢየሱስ ክርስቶስ ስም የሞተ ነገር ቢኖር በጌታ በኢየሱስ ክርስቶስ ስም ዛሬ ትንሣኤ ያግኝ። በጌታ በኢየሱስ ክርስቶስ ስም ትንሣኤ ያግኝ። ሊሞት ያለ ነገር በቤታቸው በጓዳቸው በየትኛውም ሕይወታቸው ላይ ያለ ሊሞት ያለ ነገር በጌታ በኢየሱስ ክርስቶስ ስም ዛሬ ትንሣኤ ይሁንለት፣ ትንሣኤ ይሁንለት። በኢየሱስ ክርስቶስ ስም ትንሣኤ ይሁንለት።
የትኛውም የጨለማ ኃይል በኢየሱስ ክርስቶስም በዚህ በትንሣኤ ኃይል የተሰበረ ይሁን። በኢየሱስ ክርስቶስም ይሰበር። ከቤታቸው ላይ የሞት ቀንበር፣ የፍርሃት ቀንበር በዚህ በትንሣኤ ኃይል ሰበርኩት። በኢየሱስ ክርስቶስም ይሰበር። ኃይል፣ ክብር በቤታቸው ይገለጥ። ፈውስ ይሁንላቸው። የታመሙት ካሉ በቤታቸው በአልጋቸው ላይ በኢየሱስ ክርስቶስም ፈውስ ይሁንላቸው። በኢየሱስ ክርስቶስም የበሽታን ኃይል ሰበር። በጌታ በኢየሱስ ክርስቶስም ይሰበር። የበሽታ ኃይል ይሰበር። መርገም ይሰበር። በር የተዘጋባቸው በኢየሱስ ክርስቶስም ኃይልና ትንሣኤ በር ይከፈትላቸው። የስራ በሮች ይከፈቱ፣ በኢየሱስ ክርስቶስም ይከፈቱ። ይህ ጌታ እግዚአብሔር ይህ ዘመን የሚሰሩበት፣ የሚበለጽጉበት፣ የሚያገኙበት ዘመን ይሁንላቸው። ሃሌሉያ። ጌታ ሆይ ተመስገን። እናከብረሃለን፣ እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታን እጅግ እናመሰግናለን። ፕሮግራማችን የስብከቴን በዚህ ላይ ጨርሳለሁ። ጌታ